ሰላም ጤና ይስጥልን። የተወደዳችሁና የተከበራችሁ የገበያ ሚዲያ ቤተሰቦቻችን እንደምን አላችሁ? የምዕራፍ 2 የገበያ ሚዲያ የቢዝነስ መረጃዎቻችንን አሁን ይዘንላችሁ ቀርበናል። ከመረጃዎቹ ጋር መላኩ ደምሰው ነኝ። በቅድሚያም አርዕስቶችን። በሀገር ውስጥ መዳረሻዎች የሚገለገሉ የሀገር ውስጥ መንገደኞች የተጉላሉበት የአየር መንገዱ ድንገተኛ አገልግሎት መስጫ ተርሚናል ቅየራና በተርሚናል ውስጥ ስለታየው ድንገተኛ ጭስ መረጃዎችን ይዘንላችኋል። የምታደምጧቸው ይሆናል። ከ50 በላይ ባለአክሲዮኖችና በሕዝብ ባለቤቶች የተያዙ ኩባንያዎች መረጃዎቻቸውን እንዲያቀርቡ ማሳሰቢያ ተሰጠ። ማሳሰቢያው ምን ምን ጉዳዮችን በውስጡ ይዟል? አብራችሁን ከቆያችሁ ትሰሙታላችሁ። ትልልቅ የሆኑ አራት አዳዲስ የፍጥነት መንገዶች ሊገነቡ ነው ተባለ። ጥናቱ ተደርጎባቸው ሊገነቡ የታቀዱ የፍጥነት መንገዶች የትኞቹ ናቸው? የተያዘላቸውስ በጀት ምን ያክል ነው? በዝርዝር እንመለከተዋለን። ከ91 ሺህ በላይ የሰብል ዝርያዎች በዘረመል ባንክ ተቀምጠዋል ተባለ። ኢትዮጵያ ከ91 ሺህ በላይ የሰብል ዝርያ ናሙናዎችን በዘረመል ባንክ በማስቀመጥ ከአፍሪካ ቀዳሚ መሆኗን የኢትዮጵያ ብዝሃ ሕይወት ኢንስቲትዩት ገልጿል። በዝርዝር ወደ እናንተ እናደርሰዋለን። የአራት ኪሎ ፕላዛ የምድር ውስጥ መተላለፊያና የመዝናኛ ስፍራ ለአገልግሎት ክፍት ሆነም። ዛሬ ለምረቃ የበቃው የአራት ኪሎ ፕላዛ የምድር ውስጥ መተላለፊያና መዝናኛ ስፍራ ምን ምን አገልግሎቶችን ይሰጣል? በስፋት እንመለከተዋለን። በመጨረሻም ወደ ያዝንላችሁ የቢዝነስ አንኳር መረጃችን ስናልፍ ደግሞ በወልዲያ ቆቦ መንገድ የትራንስፖርት አገልግሎት ችግር እንዳይፈጠር ጊዜያዊ ተለዋጭ መተላለፊያ ተሰርቷል ተብሏል። እነዚህ የምዕራፍ 2 የቢዝነስ አንኳር መረጃዎቻችን ናቸው። እስከ መጨረሻው አብራችሁን ቆዩ። አብራችሁን ስትቆዩ ታዲያ የገበያ ሚዲያን subscribe፣ like፣ share እንዲሁም comment ላይ ደግሞ መልእክታችሁን ማስቀመጣችሁን እንዳትዘነጉ። ወደ ዝርዝሮቹ እንለፍ። ከ50 በላይ ባለአክሲዮኖችና በሕዝብ ባለቤትነት የተያዙ ኩባንያዎች መረጃዎቻቸውን እንዲያቀርቡ ማሳሰቢያ ተሰጥቷል። የኢትዮጵያ ካፒታል ገበያ ባለስልጣን ከ50 በላይ ባለአክሲዮኖች ያሏቸውንና በሕዝብ ባለቤትነት የተያዙ ኩባንያዎች መረጃዎቻቸውን እስከ መጋቢት 1 ቀን ድረስ እንዲያቀርቡ ትናንት ማሳሰቢያ ሰጥቷል። ባለስልጣኑ በማሳሰቢያው ኩባንያዎች እንዲያቀርቡለት የጠየቃቸው መረጃዎች መካከል የአክሲዮኖችን ብዛት፣ የባለ አክሲዮኖችን አድራሻ፣ የአክሲዮኖች ዋጋና የአክሲዮን አሰጣጥ ዝርዝሮች እንዲሁም መረጃዎቹ ግልጸኝነትን ለማስፈን ጠንካራ የካፒታል ገበያ ስነ ምህዳር ለመፍጠር አስፈላጊ መሆናቸውን የጠቀሰው ባለስልጣኑ በተቀመጠው ቀነ ገደብ ውስጥ መረጃዎቹን እስከ መጋቢት 1 አለማቅረብ ግን ቅጣት ሊያስከትል እንደሚችል አስጠንቅቋል። ይህ ጉዳይ በቀጥታ የሚመለከታቸው በሕዝብ ባለቤትነት የተያዙ ወይም በኢትዮጵያ የንግድ ሕግ መሰረት ከሕዝብ ገንዘብን በመሰብሰብ የተቋቋሙ ኩባንያዎች መሆናቸውንም አክሎ ገልጿል። ይህን ተከትሎም ለነባር ዋስትናዎች፣ ላልተጠናቀቁ ሽያጮችና ለአዳዲስ የአክሲዮን ሽያጮች የምዝገባ መስፈርቶችን በሚመለከት በመረጃው ውስጥ መካተት እንዳለባቸውም ተመላክቷል። ትልልቅ የሆኑ አራት አዳዲስ የፍጥነት መንገዶች ሊገነቡ ነው ተብሏል። ከአዲስ አበባ ወደ ተለያዩ የሀገሪቱ ክፍሎች የሚወጡ አራት አዳዲስ የፍጥነት መንገዶችን ለመገንባት ጥናት እየተደረገ መሆኑን የኢትዮጵያ መንገዶች አስተዳደር አስታውቋል። መንገዶቹ ከአዲስ አበባ የሚነሱና ተራራማ ቦታን የሚያልፉ እንዲሁም ደረጃቸው ከፍ ያሉ መሆናቸውን የገለጸ ሲሆን ትልልቅ የቆረጣ ስራ ያላቸውና ደረጃቸውና በመንገዶቹ ስፋት ከፍ ያለ በመሆኑ ከፍተኛ ወጪ ይጠይቃሉም ተብሏል። ጥናት የተደረገባቸውና የሚገነቡት የፍጥነት መንገዶችም ከአዲስ አበባ ደሴ፣ ከአዲስ አበባ ጅማ፣ ከአዲስ አበባ ደብረ ማርቆስና ከአዲስ አበባ ነቀምቴ መንገዶች ናቸው ተብሏል። የፕሮጀክቶቹ የአዋጭነት እንዲሁም መሰረታዊ የዲዛይንና የዝግጅት ስራ እየተከናወነ ሲሆን ለዝግጅት የሚያስፈልጉ የጥናት ስራዎችም እየተጠናቀቁ መሆኑ ተነግሯል። ፕሮጀክቶቹ እያንዳንዳቸው በአማካኝ ከ300 ኪሎ ሜትር በላይ ርዝመት ያላቸው በመሆኑ በአንድ ጊዜ ሳይሆን በምዕራፍ ተከፋፍለው በተወሰነ ኪሎ ሜትር ብቻ ግንባታቸው እንደሚጀመር ተገልጿል። የአዲስ አበባ ጅማና የአዲስ አበባ ደብረ ማርቆስ ፕሮጀክቶች ለገንዘብ ሚኒስቴር የመንግስት የግል አጋርነት ቦርድ እንዲያቀርቡ እንዲሁም ቀሪዎቹም እንደሚቀርቡ የተመላከተ ሲሆን ፕሮጀክቶቹ በመንግስት ሚኒስቴር የመንግስት ግል አጋርነት ትብብር ከጸደቁ በኋላ ወደ ቀጣይ ስራ ይሄዳሉ ተብሏል።
ከ91 ሺህ በላይ የሰብል ዝርያዎች በዘረመል ባንክ ተቀምጠዋል ተባለ። ኢትዮጵያ ከ91 ሺህ በላይ የሰብል ዝርያ ናሙናዎችን በዘረመል ባንክ በማስቀመጥ ከአፍሪካ ቀዳሚ መሆኗን የኢትዮጵያ ብዝሃ ሕይወት ኢንስቲትዩት ገልጿል። የኢንስቲትዩቱ የአዝርዕትና ሆርቲካልቸር ብዝሃ ሕይወት ምርምር መሪ ስራ አስፈጻሚ አቶ ውብሸት ተሾመ ከቅርብ ዓመታት ወዲህ በዓለም አቀፍ ደረጃ የብዝሃ ሕይወት ሀብት በጊዜ ሂደት እየተመናመኑ በተለይ የአዝርዕትና ሆርቲካልቸር ዝርያዎች መካከል ተለያይነት እየተፈጠረ ይገኛል ብለዋል። ኢትዮጵያ በዓለም አቀፍ ደረጃ በእጅጉ እየተባባሰ የመጣው የዝርያ ተለያይነት መቀነስ እያሰጋት እንደሆነ የጠቆሙት አቶ ውብሸት ይህን ስጋት ለመቀነስም በተለይ ዘመናዊ የዘረመል ባንክ በማቋቋም የተለያዩ ዝርያ ናሙናዎችን እያነበረች እንደምትገኝም ገልጸዋል። በጂን ባንኩ ባለፉት 5 አስርት ዓመታት ከመላ ሀገሪቱ ከ91 ሺህ በላይ ዝርያ ናሙናዎች ተሰብስበው እንዲቀመጡ መደረጉንና ይህም ከአፍሪካ አጠቃላይ 240 ሺህ ናሙና ብዛት አንጻር ከአንድ ሶስተኛ በላይ መሆኑን አስገንዝበዋል። የአራት ኪሎ ፕላዛ የምድር ውስጥ መተላለፊያና የመዝናኛ ስፍራ ለአገልግሎት ክፍት ሆኗል። በአዲስ አበባ አራት ኪሎ ፕላዛ የምድር ውስጥ መተላለፊያና የመዝናኛ ስፍራ ግንባታ ሙሉ በሙሉ ተጠናቆ ተመርቆ በይፋ አገልግሎት መስጠት ጀምሯል። ዛሬ ለምረቃ የበቃው የአራት ኪሎ ፕላዛ የምድር ውስጥ መተላለፊያና መዝናኛ ስፍራ ፋይዳው የላቀ መሆኑም ተጠቅሷል። አካባቢው ከዚህ ቀደም ለተሽከርካሪ፣ ለእግረኞችና ለአካል ጉዳተኞች መተላለፊያነት አስቸጋሪ የነበረ ሲሆን አሁን ችግሩን በመቅረፍና ዘመናዊነቱን በጠበቀ መልኩ እየተገነባና አካል ጉዳተኞችን በቀላሉ መተላለፍ የሚችሉበት የአሳንሰር መጓጓዣ መኖሩ ተነግሯል። በውስጡም የሀገር ውስጥ አልባሳት፣ መዋቢያዎች፣ ወርቅና ብር መሸጫ ቤቶች፣ የስልክ መሸጫዎች፣ የፈጣን ምግብ አገልግሎትና መሰል የንግድ አገልግሎቶችም ተጀምረዋል። የአዲስ አበባ የሕዝብ መዝናኛ ቦታዎች አስተዳደር ኮርፖሬሽን ዋና ስራ አስፈጻሚ ወይዘሮ ነጻነት ዳባ የመተላለፊያና የመዝናኛ ስፍራው በአካባቢው ያለውን ከፍተኛ የሕዝብ እንቅስቃሴ ታሳቢ ያደረገ ብቁ አገልግሎት እንዲሰጥ ሆኖ መገንባቱን ተናግረዋል። ኮርፖሬሽኑ የሕዝብ መዝናኛ ስፍራዎችን የማስተዳደር ኃላፊነት ያለበት ከመሆኑ አኳያ የአራት ኪሎ ፕላዛ የምድር ውስጥ መተላለፊያና መዝናኛ ስፍራን ተረክቦ በማስተዳደር ተገቢውን አገልግሎት እንዲሰጥ ያደርጋል ማለታቸውንም የዘገበው ኢዜአ ነው። የኢትዮጵያ አየር መንገድ ዛሬ ጥር 28 ቀን 2017 ዓ.ም ከቀኑ 6 ሰዓት ተኩል ገደማ በቦሌ ዓለም አቀፍ አውሮፕላን ማረፊያ የሀገር ውስጥ መንገደኞች የማስተናገጃ ህንፃ ውስጥ በታየ ጭስ የሀገር ውስጥ መንገደኞች ለወትሮ ይገለገሉበት የነበረው ተርሚናል በጊዜያዊነት ስራ እንዲያቆም መወሰኑን አየር መንገዱ ጉዳዩን አስመልክቶ በማህበራዊ ትስስር ገጹ ላይ ባሰፈረው ጽሑፍ አመላክቷል። ወደ በረራ ይዞ መግባት ከተከለከሉ ቁሳቁሶች መካከል ከመንገደኞች የሚሰበሰብ የሲጋራ መለኮሻ ወይም ላይተር ጊዜያዊ የማስቀመጫ ስፍራ ውስጥ ተለኩሶ በተፈጠረው ጭስ ተርሚናሉን የመቀየር ፈጣን እርምጃ መውሰዱን ያስታወቀው አየር መንገዱ ነገሩ ድንገተኛ በመሆኑ ክስተቱን በአግባብ ማጣራት አስፈላጊ መሆኑን ለመንገደኞች ደህንነት ሲባል ህንፃው ለጊዜያዊ አገልግሎት መስጠቱን እንዲያቋርጥ ማድረጉን አስታውቋል። በመሆኑም በዛሬው ዕለት ወደ ሀገር ውስጥ መዳረሻዎች የምትጓዙ መንገደኞች በዓለም አቀፉ መንገደኞች ማስተናገጃ ተርሚናል በኩል ወደ በረራችሁ እንድትሳፈሩ ከታላቅ አክብሮት ጋር እያሳሰብን ከነገ ጥር 29 ቀን 2017 ዓ.ም ጀምሮ በተለመደው የሀገር ውስጥ ተርሚናል አገልግሎት መስጠት የምንቀጥል መሆኑን እናሳውቃለን ሲል አየር መንገዱ ለተፈጠረው መጉላላትም መንገደኞችን ይቅርታ ጠይቋል። የተወደዳችሁ ተከታታዮቻችን፣ በመጨረሻ ወደምንመለከተው የቢዝነስ ዝርዝር መረጃችን ስናልፍ ደግሞ በወልዲያ ቆቦ መንገድ የትራንስፖርት አገልግሎት ችግር እንዳይፈጠር ጊዜያዊ ተለዋጭ መተላለፊያ ተሰርቷል ተብሏል። የአሚድ ወንዝ የብረት ድልድይ መሰበሩን ተከትሎ የትራንስፖርት አገልግሎት ችግር እንዳይፈጠር ጊዜያዊ ተለዋጭ መተላለፊያ መንገድ መሰራቱን የኢትዮጵያ መንገዶች አስተዳደር አስታውቋል።
የድንጋይ ከሰል በጫነ መኪና ወደ መቀለ ሲጓዝ ድልድዩ ተሰብሮ ከወልዲያ ወደ ቆቦና አላማጣ የሚወስደው የአስፋልት መንገድ ሙሉ በሙሉ አገልግሎት ማቆሙን የአማራ ክልል መንገዶች ቢሮ ገልጾ እንደነበር ይታወሳል። ይህን ተከትሎም በስፍራው የተፈጠረውን ትራንስፖርት አገልግሎት መስተጓጎል ለመፍታት አስተዳደሩ የግንባታ ማሽኖች ወደ ስፍራው ልኮ ተለዋጭ መንገድ በመስራት ጊዜያዊ መፍትሄ መስጠቱን በአስተዳደሩ የድልድዮችና ስትራክቸር ክፍል ዳይሬክተር ኢንጂነር ተክለስላሴ ንዳ ተናግረዋል። የብረት ድልድዩን በሌላ በመተካት ዘላቂ መፍትሄ ለመስጠትም አስተዳደሩ ከፍተኛ ጥረት እያደረገ መሆኑን እንደዚሁ አክለዋል። ይህ ጉዳት የደረሰበት ድልድይም የሐሚድ ውሃ ወንዝ ላይ 50 ሜትር ርዝመት ያለው ተገጣጣሚ ብረት ድልድይ በኢትዮጵያ መንገዶች አስተዳደር ከዛሬ 8 ዓመት በፊት ተገንብቶ አገልግሎት ሲሰጥ እንደነበረ ይታወሳል። የተወደዳችሁና የተከበራችሁ የገበያ ሚዲያ ተከታታዮቻችን፣ ለሰዓቱ ያዝንላችሁ የቢዝነስ መረጃዎቻችን እነዚሁን ይመስሉ ነበር። አዳዲስና ትኩስ የቢዝነስ መረጃዎችን ለማግኘት የገበያ ሚዲያ እንድትወዳጁ የሁልጊዜ ግብዣችን ነው። መልካም ጊዜ ይሁንላችሁ።